ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ ፓስተር ይስሐቅ። ዛሬ በድጋሚ ክፍል 3 ላይ የገላትያን መጽሐፍ እያጠናን እንገኛለን። ባለፈው ካቆምንበት የመጽሐፍ ቅዱስ ክፍል እንጀምራለን። ክፍል 3 ገላትያ ምዕራፍ 2 ቁጥር 9 ላይ ደግሞ የተሰጠኝን ጸጋ አውቀው የተሰጠኝን መልእክት አውቀው አዕማድ መስለው የሚታዩ ያዕቆብ፣ ኬፋ፣ ዮሐንስ፣ ያዕቆብ፣ ኬፋ፣ ጴጥሮስ፣ ዮሐንስ እኛ ወደ አሕዛብ እነርሱ ወደ ተገረዙ ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን፣ ይህንንም ደግሞ ላደርግ ተጋው ይላል። ይህንን መልእክት ሐዋርያት ሥራ ምዕራፍ 13 ላይ በነበረው debate ወይም ንግግር ውስጥ ታገኙታላችሁ። ሐዋርያት ተሰበሰቡና ሐዋርያ ጳውሎስ የተሰጠውን መልእክት የተሰጠውን አጀንዳ ለአሕዛብ የሆነውን የእግዚአብሔርን የጸጋ ወንጌል መልእክት ሲያስታውቃቸው እኛ ለአይሁድ አንተ ደግሞ የተሰጠህን ለአሕዛብ ሂድና አገልግል ብለው ቀኝ እጃቸውን ወይም ትብብራቸውን አሳዩ። ድሆችን እናስብ ዘንድ ለመኑን፣ ይህንንም ማድረግን አልተውኩም። ስለዚህ ዛሬ ቤተ ክርስቲያን የእግዚአብሔርን መልእክት የምታገለግሉ ቤተ ክርስቲያን የቤተ ክርስቲያን አንዱ ባህሪ ሊሆን ከሚገባው ነገር እዚህ ጋር የሚያሳየን ድሆችን እናስብ ዘንድ ይላል። ስለዚህ ድሆችን የምናስብበት ፕሮግራሞች ማቀናጀት አለብን ብዬ አምናለሁ። ቁጥር 11 እንደዚህ ይላል፣ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት። አሁን ሐዋርያው ጳውሎስ በገነባው በሰራው በአንጾኪያ ጴጥሮስ በመጣ ጊዜ ኬፋ በመጣ ጊዜ ፊት ለፊት ተቃወምኩት። እንዴ ለምንድን ነው የተቃወምከው ስትሉት ይፈረድበት ዘንድ ይገባልና። አሁን ፊት ለፊት የተቃወምኩት ይፈረድበት ዘንድ ይገባል። ከዛ ምን አድርጎ ነው እስኪ የሚፈረድበት ብላችሁ ብትጠይቁ የወንጌልን እውነት ለማወቅ ስለሆነ በሐዋርያው ጳውሎስ የጀመረው የእግዚአብሔር ጸጋ ወንጌል serious ነው። እያመቻመችክ የምታገለግለው አይደለም። የእግዚአብሔር ጸጋ ወንጌል በርቶላችሁ የምታመቻምቹ ሰዎች የእግዚአብሔር የመጨረሻ መልእክቱ የእግዚአብሔር ጸጋ ወንጌል ነው። ስለዚህ የእግዚአብሔር ጸጋ ወንጌል ከተገለጠልህ በኋላ church ን ላለማጣት፣ መሪዎችን ላለማጣት፣ አብያተ ክርስቲያንን ላለማጣት፣ visionary ላለማጣት፣ የሆነን አካል ላለማጣት፣ የሆነ የምትጋበዝባቸው church ኦችን ላለማጣት ሰዋዊ መንገድ የምትሄድ ከሆነ እግዚአብሔር አይታመንብህም። ታላቁን አደራ አንተ ላይም አያስቀምጥም። ለመኖር ብቻ ስለሆነ እንድትኖር ይፈቀድልሃል። ሐዋርያ ጳውሎስ ግን የሚያመቻምች ሰው አይደለም። ስለዚህ ይሄ የሚያሳየን ለተገለጠልንና ለበራልን እውነት ማንንም ቢሆን ፊት ለፊት የምንጋፈጥበትን ጸጋ እግዚአብሔር ሊሰጠን እንደሚገባ ያሳያል። ስለዚህ ወደ አንጾኪያ ጴጥሮስ ሲመጣ ፊት ለፊት ተቃወምኩት። ለምን ተቃወምከው? ምን እንዳደረገ እስኪ እናንብበው። አንዳንዶች ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና። ከያዕቆብ ወገን የሆኑ ሰዎች ሳይመጡ በፊት ጴጥሮስ ከአሕዛብ ጋር ተደባልቆ ይበላ ነበር። በአሕዛብ ስርዓት ይበላ ነበር። አሕዛብ ጠብሰው ያቀረቡለትን ይበላ ነበር። ከእነሱ ጋር አብሮ ይበላ ነበር እና ፌሽት ደስ ብሎት እየኖረ ነበር። አንድ ቀን ግን ከያዕቆብ ወገን ያሉ ሰዎች ሲመጡ ከሩቅ አያቸው። ከሩቅ ሲያያቸው ወዲያውኑ ሸሸ። ተመልከቱ እንደሚ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና፣ በመጡ ጊዜ ግን በተገረዙ ወገኖችን ያሉት ፈርቶ ያፈገፍግ ነበር። ከእነርሱ ተለየ፣ አፈገፈገ፣ ከእነርሱ ተለየ። የቀሩትም አይሁድ ደግሞ በርናባስም ስንኳን በግብዝነታቸው እስከተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ። በርናባስም ሳይቀር ቅድም በጣም እያደነቅን ስንሰብከው የነበረው በርናባስ ሐዋርያ ጳውሎስን ወደ ሐዋርያቶች ያስተዋወቀው በርናባስ ጴጥሮስ ከያዕቆብ ወገን የሆኑ ሰዎችን ከሩቅ ሲያያቸው ሲሸሽ ሲያዩት ከዛ ግብዝነት ጋር ከዛ ማስመሰል ጋር ራሱ በርናባስም ተባበረ። ከእርሱ ጋር አብረው ግብዞች ሆኑ። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄደ ባየው ጊዜ በሁሉ ፊት ኬፋን ተቃወምኩት። እንደ ወንጌል እውነት። አሁን የወንጌል እውነት ምንድን ነው ነው ትልቁ ጥያቄ። What the truth ምንድን ነው? የወንጌል እውነት ምንድን ነው? ምክንያቱም እንደ ወንጌል እውነት እንዳልሄደ ባየው ጊዜ አሁን ታሪኩን በደንብ አይታችኋል። ጴጥሮስ አንድ ነገር ያደርግ ነበር። ከአሕዛብ ጋር አንጾኪያ ሄዶ ከኢየሩሳሌም ወጥቷል። ስለዚህ የኢየሩሳሌም ሰዎች የሉም። አንጾኪያ ሄዷል እና እዛ ሄዶ በአሕዛብ ባለው ስርዓት ውስጥ ይበላል፣ ይጠጣል፣ እዛ ይኖራል። ምንም ኩነኔ አልነበረበትም። ከዛ ከያዕቆብ ዘንድ ሰዎች መምጣታቸውን ሲያይ ወዲያውኑ ተሸሸገ፣ ወዲያውኑ ተደበቀ። ይህንን የግብዝነትን ተግባር ደግሞ አብረውት የነበሩ እነ በርናባስ እንኳን ተባበሩት። ከዛ ጳውሎስ እንደዚያ እንደ ወንጌል እውነት እንዳልሄደ ባየው ጊዜ፣ አሁን ይሄን ነው። አሁን የመጽሐፉን ክፍል ስናነብ ሐዋርያው ጳውሎስ ጴጥሮስን የተቃወመበት የገሰጸበት ምክንያት እንደ ወንጌል እውነት ስላልሄደ ነው። ይህን በደንብ መለየት አለብን። እንደ ወንጌል እውነት ስላልሄደ ነው። ስለዚህ የወንጌል እውነት ምንድን ነው? ይህን ማወቅ አለብን። ይህን መረዳት አለብን። የወንጌል እውነት ምንድን ነው? የወንጌል እውነት አይሁዳዊ የሌለበት፣ አሕዛብ የሌለበት፣ እስክስቴስ የሌለበት፣ ጨዋ የሌለበት በክርስቶስ አንድ ሰው ነው የተሰራው። አንድ ሰው። ይሄ አንድ ሰው ሁሉንም ነው እንጂ አንዱ ወገን እንኳን አይደለም። አንድ ሰው አዲስ ፍጥረት ከሆነ በኋላ የነበረበትን ብሔር ብቻ መሆን አይችልም። ሁሉንም ነው መሆን የሚችለው። ለሁሉም ነው መሆን የሚችለው። ስለዚህ ከሁሉም ጋር በሁሉም ስርዓት ውስጥ በሁሉም ልማድ ውስጥ ችግር እስከማይፈጠርና ለወንጌል አገልግሎት እስኪሆን ድረስ ችግር የለበትም። ለምን? ሁሉንም ነው፣ በሁሉም ነው። ጴጥሮስ ግን አፈገፈገ። እንደ ወንጌል እውነት። አሁን የመብላት አለመብላት አይደለም። እንደ ወንጌል እውነት ምንድን ነው ወንጌል እውነት? አሁን ይሄን ነው። አሁን ይሄን ስናነብ የወንጌል እውነት ነው ሊበራልን የሚገባው። እንደ ወንጌል እውነት በቅንነት እንዳልሄደ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአሕዛብ ኑሮ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ ትላቸዋለህ? አንተ አይሁድ ነህ፣ በአሕዛብ ኑሮ ኑር ተብለህ አልተገደድክም። አንተ ምን ስለሆንክ ነው አሕዛብ መጥተህ በአይሁድ ኑሮ በአይሁድ ልማድ እንዲኖሩ የምታስበው፣ እንዲኖሩ የምታስገድደው? እኛ በፍጥረት አይሁዳዊ ነን። እኛ አይሁዶች በፍጥረት አይሁዳዊ ነን። አንተም እኔም በፍጥረት አይሁዳዊ ነን። ኃጢአተኞችም የሆኑ አሕዛብ አይደለንም። ኃጢአተኞች ከክርስቶስ መምጣት በፊት አይሁዶች ራሳቸውን እንደ ጻድቅ ነው የሚያዩት። ሌላው ማህበረሰብ እንደ ኃጢአተኛ ነው የሚቆጠሩት። ስለዚህ እኛ ጻድቅ ተብሎ ከሚጠራ ወገን ውስጥ ነበርን። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ ተመልከት፣ አሁን እዚህ ጋር አሁን አንድ ስርዓት መጥቷል። በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን አይሁዶች በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አሁን እዚህ ጋር በትክክል የእግዚአብሔር ቤተሰቦች እንድትረዱ የሚገባ እውነት አለ። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ። ስለዚህ ሰው የሚጸድቀው የሕግን ሥራ በመፈጸም ሳይሆን በኢየሱስ ክርስቶስ በማመን ነው። ማመን ማለት እኮ ያመንከው አካል ላንተ ሲቆጠር ማለት ነው። ያመንከው አካል የሰራው ስራ ላንተ ሲቆጠር ማለት ነው። ያመንከው አካል የሆነውን ነገር ስታምነው ላንተ ሲቆጠር ማለት ነው። ስለዚህ እኛ አይሁዶች እንኳን በፊት ጨዋ ተብለን የተጠራ ነው። የእግዚአብሔር ወገን ተብለን የተጠራ ነው። ኃጢአተኞች ሳንባል እንኳን የተጠራ ነው። አሁን ወደዚህ የክርስቶስ አንድነት የመጣ ነው በአይሁድነታችን አይደለም። የአይሁድን ስርዓት በመጠበቅና በማስጠበቅ ውስጥም አይደለም። እና በምንድን ነው ስትሉ በክርስቶስ በማመን የጸደቅ ነው እንጂ በሕግ ስራ አይደለም። እኛ ራሳችን በሕግ ስራ ሳይሆን፣ እኛ ራሳችን አይሁዶች በሕግ ስራ ሳይሆን፣ ታዲያ በምንድን ነው የጸደቅነው? ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ አምነናል። ሁለት እምነት የሚባል እዚህ ጋር አለ። በክርስቶስ እምነት እንጸድቅ ዘንድ የጸደቅነው በክርስቶስ እምነት ነው። በክርስቶስ እምነት እንጸድቅ ዘንድ በክርስቶስ አምነናል። መጨረሻ ላይ አምነናል የሚለው እኛ ፈቅደናል፣ ተስማምተናል።
የነፍሳችንን ፈቃድ ሰሚት አድርገናል፣ አሳልፈን ሰጥተናል። የዳንበት እምነት ግን የክርስቶስ እምነት ነው። ስለዚህ እኛም አይሁዶችም ሆነ አሕዛብ በሕግ ሥራ ማንም አይጸድቅም። ሁለታችንም ደግሞ የጸደቅነው በክርስቶስ እምነት አምነን ነው የጸደቅነው። በክርስቶስ እምነት ተስማምተን ነው የጸደቅነው። በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንዲያውስ ክርስቶስ የኃጢአት አገልጋይ ነዋ። እኛ በክርስቶስ እምነት ልንጸድቅ የወደድንና የምንወድ ሰዎች እንደገና ደግሞ ለኃጢአት ባሪያዎች የምንሆን ከሆነ ክርስቶስ የኃጢአት ባሪያ አገልጋይ ነዋ? አይደለም። ያፈረስኩትን ይህን እንደገና የማንጽ ከሆነ ራሴ ሕግ ተላላፊ እንደሆን አስረዳለሁ። ቁጥር 19 ላይ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና። ሮሜ 7 ላይ ሄዳችሁ ሕግን ለሚያውቁ እናገራለሁ ብሎ እንዴት ከሕጉ የለየን እኛን ለሕግ ገሎን ነው እንጂ ሕግን እንደምንም ብለን ተቋቁመን ወይንም ፈጽመነው እንድናልፍ ሳይሆን ለሕግ ተገድላችኋል። በመሞት ነው ከሕጉ የተለያየ ነው። ስለዚህ አንድ ሰው ከክርስቶስ ሞት ጋር መተባበሩን እርግጠኛ ሆኖ ሲያምን ከሕግ ጋር ይለያያል፣ ከሕግ ጋር ይፋታል። ሕግ በሱ ሕይወት ላይ ዶሚኔት ማድረግ እንዳይችል ይሆናል። ስለዚህ ከክርስቶስ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። ከክርስቶስ ጋር ተሰቅያለሁ። ይሄ አባባል አይደለም። በመንፈስ ዓለም የተከናወነና የተፈጸመ ድርጊት ነው። እኔም አሁን ሕያው ሆኜ አልኖርም። ለምንድን ነው ሕያው ሆኜ የማልኖረው? ከክርስቶስ ጋር ተሰቅያለሁ። ለጌታ ብሎ የሚኖረው የነበረው ሰውዬ ተሰቅሏል። ሕጉን እፈጽማለሁ እታዛለሁ ብሎ ቃል የገባው ሰውዬ ተሰቅሏል። ሕጉ ሲነበብለት እንፈጽማለን እናደርጋለን ያለው ሰውዬ ተሰቅሏል። እግዚአብሔርን ደስ ለማሰኘት እያሰበ የሚታገለው የነበረው አዳም አሮጌው ሰው ተሰቅሏል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። አሁን በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። አሁን በሥጋ በዚህ በአካል ስመላለስ የምታዩኝ የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ አይልም። የእግዚአብሔር ልጅ ላይ ባለ እምነት፣ እምነቱ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ላይ ነው። አያችሁ፣ የራሱን እምነት ነው የሰጠን ሕይወቱን ለመስጠት። የኢየሱስ የሆነው ነገር ለእኛ ተቆጥሯል ያልነው የኢየሱስ እምነት ለእኛ በእምነት ስለተሰጠ ነው። ስለዚህ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ይህን የእግዚአብሔርን ጸጋ በእግዚአብሔር ልጅ ላይ ባለ እምነት የምኖርበትን የእግዚአብሔርን ጸጋ አልጥልም። ሕጉ ሲነበብልህ ይሄን ነው የምፈልገው፣ አትስረቅ፣ አትግደል፣ አታመንዝር ተብሎ ሕጉ ሲነበብላቸው ዘጸአት 24 ላይ እንፈጽማለን እናደርጋለን ብለው ቃል ገቡ። ቃል ሲገቡ ደሙ ተረጨባቸውና ኪዳኑ ጸና። ስለዚህ አሁን ግን የተገለጠው የእግዚአብሔር ጸጋ ወንጌል ግን እኔ የእግዚአብሔርን ጸጋ ወንጌል አልጥልም፣ የእግዚአብሔርን ጸጋ አልጥልም። አሁን በሕግ ውስጥ የምትኖሩ ከሆነ የእግዚአብሔርን ጸጋ ጥላችኋል። ሕጉ ደሙ ሲረጭባቸው እንደገቡት promise ለእግዚአብሔር ይሄን አደርጋለሁ፣ ይሄን እሰራለሁ፣ ይሄን እፈጽማለሁ፣ ይሄን ስሩ፣ ይሄን አድርጉ፣ ይሄን ስታደርጉ እንደዚህ ታገኛላችሁ ከሚባል ትምህርት በታች ከሆናችሁ ጸጋን ነው የጣላችሁት። ጸጋ እናንተ ሳትሆኑ ኢየሱስ የሚኖርበት ስርዓት ነው። እኔ አልኖርም፣ ክርስቶስ በእኔ ሕያው ሆኖ ይኖራል። በእኔ ሕያው ሆኖ የሚኖረው ኢየሱስ ነው። የእግዚአብሔርን ጸጋ አልጥልም። ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ጽድቅ የሚገኘው እናንተ ፈጽማችሁ፣ እናንተ አከናውናችሁ፣ እናንተ promise ገብታችሁ፣ እናንተ የገባችሁትን ቃል ስትፈጽሙ ከሆነ ኢየሱስ ክርስቶስ በከንቱ ነው የሞተው። ጸጋ የተገለጠው በከንቱ ነው። አየ የጸጋ ባህሪ የኢየሱስን እምነት በማግኘት የኢየሱስ የሆነ ፍሬ በእኛ የሚገለጥበት ነው። ስለዚህ ይህን ጸጋ አልጥልም። ሕግ ጸጋ ማነው? ጽድቅ የሚገኘው በሕግ በኩል በስራ በኩል በጥረት በኩል ከሆነ ኢየሱስ የሞተው በከንቱ ነው። ስለዚህ ዛሬ ይሄን ሳደርግ ይሄን እናገኛለሁ፣ ይሄን ስሰራ ይሄን እናገኛለሁ፣ ይሄን ስፈጽም ይሄ ይሆንልኛል ብላችሁ የምታምኑ ሰዎች ጸጋን እየጣላችሁ ነው ያሉት። የኢየሱስን ሞት እየተቃወማችሁ ነው ያላችሁት። ኢየሱስ የሞተበትን ዓላማ እየተቃወማችሁ ነው ያላችሁት። ስለዚህ ኢየሱስ በከንቱ ከሆነ የሞተው፣ ሰው የሚጸድቀው በሕግ ከሆነ፣ በስራው ከሆነ፣ ሰው የሚጸድቀው በድርጊቱ ከሆነ፣ ሰው የሚጸድቀው ባከናወነው ነገር ከሆነ፣ ሰው የሆነ መልካም ነገር የሚያገኘው በሰራው ስራ ከሆነ ኢየሱስ ክርስቶስ በከንቱ ነው የሞተው። ስለዚህ ይህን እየሰማችሁ ያላችሁ የእግዚአብሔር ቤተሰቦች፣ አገልጋዮች፣ ኢየሱስ የሞተበትን ዓላማ ከንቱ አታርጉ። ጳውሎስ በሕግ በኩል ከሆነ የሚጸደቀው፣ በሕግ በኩል ከሆነ የሚከናወነው፣ በሕግ በኩል ከሆነ የእግዚአብሔር የሆነ ነገር እኔ ጋር የሚመጣው፣ የሆነ ነገር ሳደርግ ሲሆን ከሆነ እኔ ጋር የሚመጣው፣ ስፈጽም ከሆነ እኔ ጋር የሚመጣው፣ ኢየሱስ በከንቱ ነው የሞተው። ለዚህ ነው ጸጋ ኢየሱስ ሕጉ እኔ ፈጽማለሁ ብሎ ቃል ነው የገቡት። ጸጋ ግን ፈጽሞልኛል ብለህ ነው የምታምነው። እኛ እንሰራለን ብለው ነው ቃል የገቡት። ጸጋ ሰርቶልኛል ብለህ ነው የምትቆመው። በሕጉ ስር ተቀባይነት ያለው መስዋዕት ነው እያንዳንዱ እስራኤላዊ የሚያቀርበው። ጸጋ ግን ስላንተ የሚታይ ንጹሕ የሆነ መስዋዕት ኢየሱስ ሆኖልሃል። ኢየሱስን ነው የምታየው። እግዚአብሔር የተቀበለው ስጦታ ኢየሱስ ነው ላንተ። እግዚአብሔር የተቀበለው መስዋዕት ኢየሱስ ነው ላንተ። እግዚአብሔር የተቀበለው አማላጅ ኢየሱስ ነው ላንተ። እግዚአብሔር የተቀበለው ሊቀ ካህን ኢየሱስ ነው ላንተ። ስለዚህ በማረፍ ነው የምትጀምረው ክርስትና። እናንተ ደካሞች ሸክማችሁ የከበደባችሁ ኑ ወደ እኔ ያለና ስትጀምሩ አሳርፋችኋለሁ ነው ያለው። ስትመጣ አርፋል፣ ምልልስህም በረፍት ነው። ስለዚህ ምልልሳችሁን ከረፍት ያወጡ የብዙ የአገልግሎት አካሄዶችን ከዚህ በኋላ አይናችሁን ከፍታችሁ ልታዩ ይገባል። አሁን ምዕራፍ 3 ላይ ደርሰናል። የገላትያንን መጽሐፍ እያጠናን እንገኛለን። ምዕራፍ 3 ላይ ሐዋርያ ጳውሎስ በቀጥታ የሚገሰጽበትን ድምፅ ሲናገር ታያላችሁ። የማታስተውሉ የገላትያን ሰዎች ሆይ፣ የማታስተውሉ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ የፈጸመውን ስራ፣ ያከናወነውን ስራ፣ በመስቀል ላይ የሰራውን ስራ በዓይናችሁ ፊት እኮ እንደተሰቀለ ሆኖ ተስሎ ነበር። ሳገለግላችሁ ኢየሱስን አይታችሁት ነበር። ኢየሱስ ስለ እናንተ የተቆጠረበትን፣ ስለ እናንተ ጽድቅ የሆነበትን፣ ስለ እናንተ ቤዛ የሆነበትን፣ ስለ እናንተ መስዋዕት የሆነበትን፣ ስለ እናንተ የሚታይ ሊቀ ካህን እንደሆነላችሁ እኮ አይታችሁት ነበር። ቀጥሎ እንደዚህ አለ፣ እንደተሰቀለ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ስለዚህ እዚህ ጋር ሁለት ነገር ይናገራል። አንደኛ የማታስተውሉ፣ ማስተዋል ማለት ነገሩን ገንዘብ ማድረግ ማለት ነው። የራስ ማድረግ ማለት ነው። ባለቤት መሆን ማለት ነው። አንድ ሰው በአንድ ሙያ ላይ ሙያውን በትክክል master ሲያደርገው፣ እያወራ መስራት ሲጀምር፣ ሳያይ መስራት ሲጀምር አስተዋለው ይባላል። ያንን ነገር ገንዘቡ አደረገው። አየህ፣ እውቀትን ገንዘቡ የሚያደርገው ማስተዋል ያለው ሰው ነው። ምሳሌ ላይ ሄዳችሁ ስታነቡ ማስተዋል ያለ ሰው እውቀትን ገንዘቡ የራሱ ያደርገዋል። አሁን የኢየሱስ የሞትና የትንሣኤው ስራ ገንዘባችሁ አድርጋችሁት ነበር። አሁን ግን ማስተዋል ጎሏችኋል። ገንዘባችሁ ማድረግ አልቻላችሁም። የራሳችሁ አድርጋችሁ ማስቀጠል አልቻላችሁ። የማታስተውሉ ናችሁ። ገንዘባችሁ አላረጋችሁትም። ስለዚህ ዛሬ የእግዚአብሔርን ጸጋ ወንጌል መልእክት ገንዘባችሁ አድርጉት። በኢየሱስ የተፈጸመውና የተከናወነው መልእክት ገንዘባችሁ አድርጉት። የማታስተውሉ የገላትያን ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እውነት ብሎ ሐዋርያ ጳውሎስ ኤፌሶን 1:13 ላይ የእውነትን ቃል ይኸውም አለና የመዳናችሁን ወንጌል ሰምታችሁ አመናችሁ። አሁን የእውነት ቃል አለና ይኸውም የመዳናችሁን ወንጌል። አየ፣ እውነት የዳንክበት ወንጌል ነው።
የእውነት ቃል የዳንክበት ወንጌል ነው። የጸደቅክበት ወንጌል ነው። የተቀደስክበት ወንጌል ነው። ልጅ የሆንክበት ወንጌል ነው። የዘላለም ሕይወት ያገኘህበት ወንጌል ነው። ካንተ ስራ ሳይሆን ከሱ ስራ የጀመረበት ወንጌል ነው። አንተ ስለፈጸምከው ሳይሆን ስለፈጸመልህ ያገኘኸው ወንጌል እሱ ነው። ስለዚህ ለእውነት ለተፈጸመው እውነት እንዳትታዘዙ አዚም። አዚም ማለት አለኝ ያልከው ነገር ያለህ መስሎ ከአንተ ግን የተወሰደብህ። ለምሳሌ አንድ ሰው አዚም አድርገው ዕቃ ሰረቁት ከተባለ ቆሞ እያየ ከኪሱ ገንዘቡን አውጥተው ከእጁ ሞባይሉን ቀምተው ከእጁ ላይ bracelet ኡን ሰዓቱን አውልቀው ሲወስዱ ያያል። ግን አዚም ስለተደረገበት ምን እየሆነ እንዳለ አያውቅም። በኋላ ነው ከተወሰደበት በኋላ የሚነቃው። ስለዚህ እናንተ አዚም ነው ያደረጓችሁ። የሆነ ረጅም ቀሚስ ለብሰው ጺማቸውን አስረዝመው ይሄው እኛ ከኢየሩሳሌም የመጣንን ኢየሱስ ክርስቶስ በመጣ ጊዜ አብረነው ነበርክ፣ እኔ ትዝ ይላችኋል፣ እዩት፣ ትዝ ይላችኋል፣ እንደዚህ እንደዚህ ሲናገር እኔ እዚህ አጠገቡ ነበርኩ እያሉ ሲነግሯቸው አዚም በላያቸው ላይ ያደረጉ እና ሐዋርያ ጳውሎስ ክርስትናን ቀለል አድርጎ በእምነትና በጸጋ ነው ብቻ ብሎ የሚያስተምራችሁ እውነት አይደለም፣ እውነት አይደለም። በደንብ ልታስተውሉ ይገባል። እውነት አይደለም። ምክንያቱም እግዚአብሔር ለሙሴ የሰጠው ሕግ አለ። ይኸውላችሁ እያሉ እያነበበላቸው እንዴት ጸጋን እንደወሰደባቸው እንዴት የጸኑበትን እውነት ከነሱ እንዴት እንደተቀማ ሳያውቁት ከኢየሩሳሌም የመጡ ሰዎች አዚም አድርገውባቸው ወሰዱባቸው። አንዳንድ አገልጋዮች አዚም አድርገው የቆማችሁበትን የዳናችሁበትን እውነትን የጸናውን ነገር ይወስዱባችኋል። እንዴት እንደወሰዱባችሁ አታውቁም። 4 ዓመት አብራችሁ ሆናችሁ ሁሉን ነገራችሁን ከወሰዱ፣ ገንዘባችሁን ከወሰዱ፣ ጊዜያችሁን ከወሰዱ፣ ነገራችሁን ሁሉ ከወሰዱ በኋላ ከዛ ትነቃላችሁ። ዛሬ በኢየሱስ ስም እኔ ጸልያለሁ፣ መንቃት ይሁንላችሁ። ስለዚህ አዚም ያደረገባችሁ ማን ነው? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። አሁን ይህን ብቻ ከእናንተ እንድማር እወዳለሁ። እስኪ አስተምሩኝ። አሁን ወደ ኋላ ልመልሳችሁ። እኔ እናንተን እያገለገልኩ እያለ፣ እኔ እናንተን እያስተማርኩ እያለ፣ እኔ ይህችን ቤተክርስቲያን እየመራው በነበርኩበት ሰዓት እየሆነውን ነገር የነበረውን ነገር እስኪ ላስታውሳችሁ። ሲያስታውሳቸው እንደዚህ ይላል። በሕግ ሥራ ወይስ ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ? እንዲሁ የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። በውኑ ከንቱ እንደሆነው እንደዚህ ያለ መከራ በከንቱ ተቀበላችሁን? አሁን ተመልከቱ እንደሚላችሁ። ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይስ ከእምነት ጋር በሆነ መስማት መንፈስ ቅዱስን ተቀበላችሁ? መንፈስ ቅዱስን የተቀበላችሁት እስኪ እንዴት ነበር? የሕግ ሥራ የሆነ መታዘዝ ተሰጥቷችሁ ከታዘዛችሁ በኋላ ነው መንፈስ ቅዱስን የተቀበላችሁት ወይስ በእምነት በመስማት ነው መንፈስ ቅዱስን የተቀበላችሁት? እውነትን ስትሰሙ ነው መንፈስ ቅዱስ የወረደባችሁ? ወንጌልን ስትሰሙ ነው መንፈስ ቅዱስ የወረደባችሁ? ወይስ መንፈስ ቅዱስን የመቀበል 6 መንገድ የሚለውን ፈጽማችሁ ነው የተቀበላችሁት? እስኪ ንገሩኝ። የነገሩ እውነት እንደሱ አይደለም። ከእምነት ጋር በሆነ መስማት ነው መንፈስ ቅዱስን የተቀበላችሁት። አየህ፣ መንፈስ ቅዱስ ሁሉ ነው፣ ሁሉ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ የጥያቄያችሁ ሁሉ መልስ ነው። እሱን እኮ የተቀበላችሁት፣ እሱን እኮ ባለቤት የሆናችሁት በሕግ ስራ አይደለም። ይህን ስትፈጽሙ መንፈስ ቅዱስ ይወርዳል ተብላችሁ አይደለም። ከእምነት በሆነ መስማት ልክ ስትሰሙ እምነት በላያችሁ ላይ መጣ፣ መንፈስ ቅዱስን ተቀበላችሁ። ያ የመጣው መንፈስ ቅዱስ ደግሞ አተማችሁ። እሱ እኮ ነው የሆነው። በሕግ ሥራ ወይስ ከእምነት ጋር በሆነ መስማት መንፈስ ቅዱስን ተቀበላችሁ? እንዲህ የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። በውኑ ከንቱ እንደሆነው እንደዚህ ያለ መከራ በከንቱ ተቀበላችሁ? እንግዲህ መንፈስን የሚሰጣችሁ በእናንተ ዘንድ ታምራት የሚያደርግ በሕግ ሥራ ነውን ወይስ ከእምነት ጋር በሆነ መስማት? እናንተ መካከል እኮ ታምራት ይሆን ነበር። እናንተ መካከል እኮ መንፈስ ቅዱስ መውረድና መቀበል ነበረ። ይሄ የሆነው በሕግ ሥራ ነው ወይ? የሕግ ሥራ ማለት ካደረግክ በኋላ የሚመጣልህ ነው። አድርጎልኛል ብሎ ማመን አይደለም ሕግ። አደርጋለሁ ከዛ ይሰጠኛል። የህጉ ባህሪ performance የመጀመሪያ ከህዝቡ ነው የሚጠበቀው። ህዝቡ ሲያደርግ ከዛ ማድረጋቸው ሲረጋገጥ ምላሽ ይመጣል እና በመካከላችሁ ታምራት የሚያደርግ መንፈስ የሚገልጥ በሕግ ስራ ነው ወይስ ከእምነት ጋር በሆነ መስማት? መልሱ አንድ ነው። ከእምነት ጋር በሆነ መስማት ነበረ ታምር በመካከላችሁ ሲሆን የነበረው። ከእምነት ጋር በሆነ መስማት ነበረ መንፈስ በእናንተ ሲገለጥ የነበረው። አሁን ግን አዚም ከመደረጉ የተነሳ የእግዚአብሔር የሆነ ነገር ለማግኘት የሆነ ነገር መፈጸም አለብን ብላችሁ ሕግ ውስጥ ወድቃችኋል። ከጸጋ ወድቃችሁ ተፈጥፍጣችኋል። ሰው ከጸጋ ሲወድቅ ይፈጠፈጣል። የመንፈስ ዓለም ከፍ ያለው level ጸጋ ይባላል። ሰው ከጸጋ ሲወድቅ ሕግ ላይ ነው የሚወድቀው። እኔ ሳደርግ፣ እኔ ስፈጽም፣ ለጌታዬ ያደረግኩለት ነገር ጸሎቱ ራሱ አታየኝም ወይ ጌታ ሆይ፣ እነሱ አይታዘዙም፣ እነሱ እንዲያደርጉም፣ እኔ አስራቴን እየከፈልኩ፣ እኔ መባዬን እየከፈልኩ፣ እኔ እንዲህ እያደረግኩ፣ እኔ ቤትን እያጸዳሁ፣ የእኔን ስራ ተመልከት ነው ሕጉ። ጸጋ ግን ሲሆን ስላደረክልኝ አመሰግናለሁ፣ ስለፈጸምክልኝ አመሰግናለሁ፣ ጽድቄ አንተ ነህ አመሰግናለሁ፣ ቤዛዬ አንተ ነህ አመሰግናለሁ፣ አንተ በእግዚአብሔር ፊት የቀረብክ መስዋዕቴ ነህ አመሰግናለሁ። ለእግዚአብሔር ከአንዱ ወንድምህ ለመብለጥ የምታቀርበው መስዋዕት የለም። Church ውስጥ የምታረጉትን ሁሉ የምታረጉት ምክንያታችሁ ፍቅርና ፍቅር ብቻ ይሁን። ከዛ ውጭ ያለ church ውስጥ የምታደርጓቸው ማንኛውም ምክንያቶች ከንቱ ናቸው። ማንኛውም ምክንያቶች ይህን ቃል ባለቤት ለመሆን በዚህ ቃል ላይ የሚዘራ ብለህ ብትዘራ እግዚአብሔር ቃሉን ገንዘብ አስቀርቶበት tag ጽፎበት አላስቀመጠውም። እሱ ሱቅ ነው ያለው። ሱቅ ስትሄድ tag ተደርጎበታል፣ ተለጥፎበታል። ይሄ ዕቃ የሚሸጠው 1000 ብር ተብሎ ተጽፎበታል። ይሄ ዕቃ የሚሸጠው $10 ተብሎ ተጽፎበታል። ስለዚህ ያንን እስካልከፈልክ ድረስ አታገኝም። የእግዚአብሔር ጸጋ መልእክት ግን ኢየሱስ ክርስቶስ የፈጸመልን ግን በማመን ነው ባለቤት የምትሆነው። ፈጽመህ አይደለም ባለቤት የሚሆነው። ሰርተህ አይደለም፣ አድርገህ አይደለም፣ አድርጎልህ ነው። ሰርተህ አይደለም፣ ሰርቶልህ ነው። ፈጽመህ አይደለም፣ ፈጽሞልህ ነው። ስለዚህ በመካከላችሁ ታምራት ሲሆን የነበረው፣ በመካከላችሁ ፈውስ ሲሆን የነበረው፣ በመካከላችሁ መንፈስ ቅዱስ ሲወርድ የነበረው ከእምነት ጋር በሆነ መስማት ነው። በመስማት በመጣ እምነት ነው የእግዚአብሔር የሆነ ነገር እናንተ ጋር የሆነው። የእናንተ ስራ፣ የእናንተ ኃላፊነት፣ የእናንተ መስዋዕት፣ የእናንተ ከወንድማችሁ ከእህታችሁ የበለጣችሁ ድርጊት አይደለም። አሁን ምን ሆናችሁ ነው የእግዚአብሔር የሆነ ነገር ለማግኘት ይሄንን ሳደርግ የሚል ትምህርት ውስጥ የወደቃችሁት? ዛሬ በኢትዮጵያ ውስጥ ያላችሁ ብዙ ክርስቲያኖች ቸርቾቻችሁ እያስተማሩ ያሉት ሕግ ነው። ይህን ስታደርጉ ይህን ታገኛላችሁ። የመባረክ 7 መንገድ፣ የመጠርመስ 10 መንገድ፣ ስኬታማ የመሆን እሱን ሳይኮሎጂ መጽሐፍ ነው። እምነት፣ ወንጌል ኢየሱስ ክርስቶስ ሁሉን የፈጸመበት ነው። ዓለም ሳይፈጠር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ክርስቲያን መባረኩን አምኖ ነው የተባረከ ሰው ድርጊት የሚሰራው። ክርስቲያን የእግዚአብሔርን ጽድቅ በእምነት ተቀብሎ ነው ጽድቁን ፍሬ ለማፍራት የሚኖረው። ለመጽደቅ አይደለም የሚኖረው የሚሰራው። የጸደቀ ሰው የሚገልጠውን ፍሬ ነው የሚገልጠው። የተባረከ ሰው የሚገልጠውን ፍሬ ነው የሚገልጠው የሚሰጠው። የምትሰጠው እኮ ስለተባረክ ነው። ልትባረክ ከሆነ ሕግ ነው። ስለተባረክ ከሆነ ጸጋ ነው። ጸጋ በክርስቶስ ሁሉን ሆነሃል። ከሆንከው ጀምርና የሆንከውን አፍራው፣ የሆንከውን ግለጠው፣ የሆንከውን የተደረግከውን። ኢየሱስ ክርስቶስ ጌታ ነው። አሁን በደንብ እንዲገባችሁ በሕግ መጽደቅ እንደሌለ ጽድቅ ያለው በእምነት እንደሆነ በደንብ እንዲገባችሁ የአብርሃምን ምሳሌ አምጥቼ ላብራራላችሁ በማለት አሁን የአብርሃምን ሂደት፣ የአብርሃምን የኑሮ ስታንዳርድ፣ የአብርሃምን የእምነት በእምነት ያገኘውን ነገር ሲነግራቸው እናያለን። ተመልከቱም እንደሚል እንግዲህ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። እንግዲህ አብርሃም በእግዚአብሔር አመነ ነው የተባለው። ከዛ ጽድቅ ሆኖ ነው የተቆጠረለት። አንድ ነገር እንድታውቁ እፈልጋለሁ። ለአብርሃም የተገባለት የተስፋ ቃል ሕጉ ከመምጣቱ 400 ምናምን ዓመት በፊት ነው። የሚቀድመው የተስፋ ቃሉ ነው። ለአብርሃም የተገባለት የተስፋ ቃል በዘርህ አሕዛብ ይባረካሉ ብሎ የተገባለት የተስፋ ቃል ሕጉ ከመምጣቱ 400 ምናምን ዓመት በፊት ነው። ስለዚህ በትንሹ በ400 ዓመት የተስፋው ቃል ይቀድማል። ከተስፋው ቃል በኋላ ከ400 ዓመት በኋላ ነው ሕጉ የተሰጠው። ስለዚህ የተስፋው ቃል ነው ከኢየሱስ ጋር የተገናኘው እንጂ መሃል ላይ የገባው ሕጉ የተስፋ ቃሉን አያፈርስም። መሃል ላይ የገባው ሕግ አስቀድሞ የተሰጠውን የተስፋ ቃል አያፈርሰውም። አስቀድሞ የተገባውን የተስፋ ቃል በዘርህ አሕዛብ ይባረካሉ። አሁን በረከት ያለው በዘርህ ነው የሚለው ያ ዘር ኢየሱስ ነው። ስለዚህ የሰው በረከት በእምነት በኩል ያንን በረከት አግኝተናል። መሃል ላይ የገባው ሕጉ ከ400 ዓመት በኋላ ለሙሴ የተሰጠው ሕግ ተስፋው ከተሰጠ 400 ዓመት በኋላ ነው የመጣውና አሁን የተገናኙት ተስፋውና የተስፋው ዘር የሆነው promise የሆነው ክርስቶስ ነው የተገናኙት። አሁን ሕጉ ከመንገድ ተወግደዋል። አሁን በሕግ መጽደቅ አይቻልም። በሕግ በእግዚአብሔር ፊት መቅረብ አይቻልም። ሕግን ሕያው አድርጎ በእግዚአብሔር ፊት መልካም ሆኖ መታየት አይቻልም። ይሄ ሊበራልን ይገባል። ስለዚህ እንግዲህ አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ስለዚህ ለአብርሃም ተቆጠረለት ምን ጽድቅ? እንዴት አመነ? ሰራ አይደለም፣ ሕግ ጠበቀ አይደለም፣ ይሄን አከናወናል። አመነ፣ ጽድቅ ሆኖ ተቆጠረለት። ስለዚህ ለአብርሃም የተቆጠረው ጽድቅ በእምነት ምክንያት የሆነ ነው እንጂ በሕግ አይደለም ብሎ ሐዋርያ ጳውሎስ ሲሞግት እናየዋለን። ተመልከቱ ምን እንደሚል፣ አመነ ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑ እነዚህ የአብርሃም ልጆች እንደሆኑ እወቁ። ከእምነት የሆኑ አመነ ጽድቅ ሆኖ ተቆጠረለት። ከእምነት የሆኑ ወገኖች የአብርሃም ወገን ናቸው። አይ ከእምነት ብቻ አይደለም ስርዓት መጠበቅ አለብን፣ መገረዝ አለብን የምትሉ ሰዎች ደግሞ ከእምነት ውጭ ናችሁ። ከእምነት የሆነ የአብርሃም ወገን ነው። ኢየሱስ የመላእክትን ዘር አልያዘም፣ የአብርሃምን ዘር ይዟል እንጂ። እኛም እንደ ይስሐቅ የተስፋ ቃል ዘር ልጆች ነን። የኢየሱስ መምጣት ከአብርሃም ኪዳን ጋር ነው ግንኙነት ያደረገው። የአብርሃም ልጆች ነን እወቁ። መጽሐፍስ እግዚአብሔር አሕዛብ በእምነት እንዲጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። በአንተ አሕዛብ ይባረካሉ ብሎ ወንጌልን፣ ሕጉ እኮ ሳይመጣ ነው። ሕጉ ገና ከዚህ ወንጌል 400 ዓመት በኋላ ነው መሃል ላይ የመጣው። ወገኖቼ መሃል ላይ የመጣ ነገር አስቀድሞ የተነገረውን የተስፋ ቃል ማፍረስ አይችልም። ዛሬ ሕግን ለመስበክ የምትወዱ ሰዎች፣ የእግዚአብሔርን ጸጋ ወንጌል የምትቃወሙ ሰዎች፣ በመካከል የገባውን ሕግ ዛሬም ልታጸኑትና የክርስትና የሆነውን ነገር ባለቤት ለመሆን ይሄን ማድረግ አለብኝ የምትሉ ሰዎች ከጸጋ ወድቃችኋል። የአብርሃም ዘር ከሆነው ከእምነት ስርዓት ወድቃችኋል። ተመልከቱ። ስለዚህ አለ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን። ስለዚህ የመጀመሪያ ወንጌል የሰማው አብርሃም ነው። አብርሃም የሰማው ወንጌል በአንተ በዘርህ ማለት ነው አሕዛብ ይባረካሉ የሚል ነው። ስለዚህ የአሕዛብ በረከት በዘሩ በሆነው በኢየሱስ ክርስቶስ በኩል አስቀድሞ ሰበከ። እንግዲህ ከእምነት የሆኑ ካመነው ከአብርሃም ጋር ይባረካሉ። ስለዚህ ከእምነት የሆኑ ከሕግ የሆኑ ከሕግ የሆኑ ከአባታችን ከአብርሃም ጋር አብረው አይባረኩም ማለት። ከእምነት የሆኑት ግን አስቀድሞ ወንጌል ከተሰበከው ከአብርሃም ጋር አብረው ምን ይላሉ አለ ይባረካሉ። ስለዚህ ሕጉ መሃል ላይ የመጣው ሕጉ ከመምጣቱ 400 ዓመት በፊት ነው ለአብርሃም የተነገረው የተስፋ ቃል የተነገረው፣ ለአብርሃም ወንጌል የተሰበከው። ወንጌሉም በዘርህ አሕዛብ ይባረካሉ የሚል ነው። ጳውሎስ ስለዚህ ዘር ሲነግረን ለዘሮችህ አላለም፣ ስለ አንድ እንደሚናገር ለዘርህ ነው የሚለው፣ እርሱም ክርስቶስ ነው ይላል። ስለዚህ ለአብርሃም ለዘሮችህ አይደለም፣ ለይስሐቅ ለያዕቆብ ብሎ ለአይሁዳዊን አይደለም፣ ለዘሮችህ አላለውም፣ ለዘርህ ነው ያለው፣ በዘርህ ነው ያለው። ስለ አንድ እንደሚናገር ያም ስለ አንድ ስለ ክርስቶስ ነው። አሁን ያ ዘር ክርስቶስ መጥቷል። ስለዚህ በእምነት የሆኑ ሰዎች ከአብርሃም የተስፋ ቃል ጋር link አድርገዋል።
በሕግ የሆኑ ሰዎች ደግሞ ተስፋው ቃል ከተሰጠ ከ400 ዓመት በኋላ ከመጣው ሕግ ጋር ነው። ሕግ ደግሞ ሰውን ባሪያ ነው ያደረገው። ሰው ኃጢአተኛነቱን ነው የገለጠው። ሰውን በእግዚአብሔር ፊት ኩነኔ ነው ያደረገው። ሞት እንዲሞት ነው ያደረገው። በእግዚአብሔር ፊት እርግማን እንዲመጣበት ነው ያደረገው። አስቀድሞ የተነገረ ወንጌል ግን በዘርህ አሕዛብ ይባረካሉ። ስለዚህ ከእምነት የሆኑ ከአባታችን ጋር ከአብርሃም ጋር አንድ ናቸው። ስለዚህ ቁጥር 10 ላይ እንደዚህ ይላል፣ ከሕግ ሥራ የሆኑ ሁሉ በእርግማን በታች ናቸው። አሁን ቁርጡን እወቁ። ከሕግ ሥራ የሆኑት ሁሉ፣ አንዳንዶች አይሉ ሕጉን፣ ከሕግ ሥራ የሆኑ ሁሉ ከእርግማን በታች ናቸው። They are under the curse. They are under the curse. ስለዚህ ከእርግማን ስር በሚያደርጋችሁ ትምህርት ስር ቁጭ አትበሉ። ከእርግማን ስር ከሚያደርጋችሁ ይህን ስታደርግ ይህን ታገኛለህ ከሚል ትምህርት ስር አትቀመጡ። እየነገርኳችሁ ነው። አርነታችሁን ነው እየነገርኳችሁ ያለሁት። ነፃነታችሁን ነው እየነገርኳችሁ ያለሁት። ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸው፣ ጥርጥር የለውም። ስለዚህም ከሕግ በታች ማንም ሰው ሕጉን አልፈጸምም። ከሕግ በታች የሆኑት ሁሉ ከእርግማን በታች ናቸው። ስለዚህ ዛሬ ሕግን አቆማለሁ የሚል በሙሉ ከእርግማን በታች ነው። ሕግ ያስፈልጋል የሚል ከእርግማን በታች ነው። ሕግ የሚሰብክ ሰባኪ ከእርግማን በታች ነው። ሕግ የሚሰበክ ትውልድ ከእርግማን በታች ነው። በሕግ መጽሐፍ የተጻፈውን ሁሉ ጸንቶ የማይኖርበት የማያደርገው ሁሉ የተረገመ ነው ተብሎ ተጽፏል። ከሕግ መጽሐፍ የተጻፈውን ሁሉንም 9 ፈጽማችሁ አንድ ብትስቱ ከእርግማን በታች ናችሁ። 99.9% ፈጽመ አንዲት ቅንጣቷን ከሳትክ ከእርግማን በታች ነው። ሕግ 9 ከ10 የሚል mark የለውም። 8 ከ10 የሚል mark የለውም። ሕግ ያለው 0 ከ10 ነው mark ኡ። ወይ 10 ከ10 ነው ወይ 0 ከ10 ነው። ስለዚህ ሁሉንም ከሕግ በታች አደረገ። 0 ከ10 ሰጣቸው። 10 ከ10 ሕጉን በመፈጸም ያገኘው 1% ብቻ ነው። እሱም ኢየሱስ ብቻ ነው። እኛ ስናምን በኢየሱስ በፈጸመው ነው ያመንነው። ስለዚህ ከሕግ በታች አይደለንም። ሕጉን accomplish ያደረገው፣ ሕጉን የፈጸመው፣ በሕጉ የበላይ ሆኖ ድል የነሳው ኢየሱስ ክርስቶስ እምነታችን ነው። የማያደርግ ሁሉ የተረገመ ነው ተብሎ ተጽፏል። ጻድቅ በእምነት ይኖራል ተብሏልና፣ ጻድቅ በእምነት ይኖራል ተብሎ ተጽፏልና። ዕንባቆም ላይ ሄዳችሁ ስታነቡ ጻድቅ በእምነት ይኖራል። ስለዚህ የጻድቅ ኑሮ በእምነት ነው። ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ማንም ሰው በእግዚአብሔር ፊት እንዳይጸድቅ ግልጥ ነው። ታዲያ ለምንድን ነው ዛሬ የምናሽሙነሙነው? ታዲያ ለምንድን ነው ዛሬ መልእክቶቻችንስ የቀላቀልነው? ታዲያ ለምንድን ነው ሕጉ ያስፈልጋል የክርስትና መለኪያው ሕግ ነው ብለን የምናምነው ለምንድን ነው? ታዲያ ለምንድን ነው ዛሬ ሕግን የቀላቀልነው? በሕግ ሥራ ማንም እንደማይጸድቅ ግልጥ ነው። ሕግም ከእምነት አይደለም። ለምን? እምነት ከተሰጠ በኋላ ነው ሕጉ የመጣው። ስለዚህ ሕግ ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሎ ተጽፏል። የሚያደርገው ሰው እናደርጋለን ብለው አይደል ቃል የገቡት ዘጸአት 24 ላይ? የሚያደርገው ሰው በሕይወት ይኖራል፣ ይመላለስበታል። የሚረገመው ይረገማል፣ የሚጠቀመው ይጠቀማል። የሚያደርገው አድርጎልኛል አይሰራም። ሕግ ጋር አደርጋለሁ የሚል ነው የሚሰራው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ዘዳግም ላይ ሄዳችሁ ስታነቡ በእንጨት ላይ ስቀለው የተረገመ ነውና በእግዚአብሔርም በሰውም ፊት የተረገመ ነውና በእንጨት ላይ ስቀለው። ስለዚህ በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ታዲያ ኢየሱስ በእንጨት ላይ ነው የተሰቀለው፣ የተረገመ ሆኗል። አዎ፣ ስለኛ ኢየሱስ የተረገመ ሆኗል። ቃሉን እናንብበው። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። በእንጨት ላይ ስቀለው በሰውም በእግዚአብሔር ፊት የተረገመ ነው ተብሎ የተጻፈበትን ቦታ ኢየሱስ ክርስቶስ በእንጨት ላይ ሲሰቀል ኢየሱስ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ከሕግ እርግማን የዋጀህ ኢየሱስ ስላንተ እርግማን ሆኖ ነው። ከሕግ እርግማን የዋጀሽ ኢየሱስ ስላንቺ እርግማን ሆኖ ነው። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። ስለዚህ የአብርሃም በረከት በእምነት ለአብርሃም ወንጌል ሲሰበክለት የእምነት ወንጌል የተሰበከለት በዘር አሕዛብ ይባረካሉ ብሎ የሚባረክበት ዘር ይመጣል ብሎ ነው የተሰበከለት። ስለዚህ የአብርሃም በረከት በክርስቶስ ኢየሱስ ለእኛ ይደርስልናል። ስለዚህ the blessing of Abraham በኢየሱስ ክርስቶስ በኩል ዛሬ ለአማኙ መጥቷል። እየባረኩ ባርካለሁ፣ እያበዛው አበዛሃለሁ የሚለው በረከት ዛሬ በክርስቶስ በኩል ለአማኙ መጥቶላችኋል። በምድር ላይ መሳካት መብታችሁ ነው። ቁጥር 15 ላይ ወንድሞች ሆይ እንደ ሰው ልማድ እላለሁ ብሎ ስለ የሰው ስንኳን ቢሆን እርግጠኛ ኪዳኑን የሚሽር የለም። እችን ላንብባት እና ልንጨርስ፣ ትንሽ ሰዓቱ እየሄደ ስለሆነ ነው። አንድ 10 ደቂቃ ልጨምር፣ መልእክቱ ተሳስሮ ስላለ። ቁጥር 15 ላይ እንደዚህ ይላል፣ ወንድሞች ሆይ እንደ ሰው ልማድ እላለሁ የሰው ስንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው። ስለ ብዙዎች እንደተነገረው አይደለም፣ ስለ አንድ ነው የተነገረው፣ ያም አንዱ ክርስቶስ ነው። ስለ አንድ እንደሚነገር ግን ነገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው። ይህም እላለሁ ከ430 ዓመት በኋላ የተሰጠው ሕግ ከ430 ዓመት በኋላ የተሰጠው ሕግ አያችሁ፣ ሕጉ የተሰጠው ሕጉ የመጣው የተስፋው ቃል ከተነገረ ከ430 ዓመት በኋላ ነው። ከአራት ትውልድ በኋላ ነው። አራት ትውልድ ካለፈ በኋላ አንድ ትውልድ 100 ዓመት ነው የሚባለው። አራት ትውልድ ካለፈ በኋላ ነው ሕጉ የመጣው። ስለዚህ ሲነግረን ይላል በእግዚአብሔር የተረጋገጠውን ኪዳን የተስፋ ቃል እስኪሽር ድረስ አያፈርስም። በእግዚአብሔር የተረጋገጠውን የተሰጠውን የተስፋ ቃልን ከ430 ዓመት በኋላ የመጣው ሕግ አያፈርሰውም፣ አይሽረውም። ርስቱ በሕግ ቢሆን ኖሮ እንግዲህ በተስፋ ቃል አይደለም። ርስቱ በሕግ ቢሆን ኖሮ እኮ አስቀድሞ የተስፋ ቃል አይሰጠንም ነበረ። የተስፋ ቃል ግን እንግዲህ ሕግ ምንድን ነው? አሁን ሕግ ምንድን ነው? በመካከል የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። ሕግ ምንድን ነው? አሁን ስሙት። ሕግ ምንድን ነው? እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ ለአብርሃም የተነገረው የተስፋ ቃል በዘርህ አሕዛብ ይባረካሉ ተብሎ ተስፋ የተሰጠው ዘር እስኪመጣ ድረስ፣ ኢየሱስ እስኪመጣ ድረስ፣ ያ ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተሰጠ። ስለዚህ ሕጉ የተሰጠው በመላእክት በኩል ነው። በመካከል ነው የገባው። የተስፋ ቃል ከተሰጠበት በዘርህ አሕዛብ ይባረካሉ ተብሎ ከተስፋው ቃል ከተሰጠበት ኢየሱስ እስኪመጣ ድረስ በመካከል የተስፋው ለአብርሃም የተሰጠው የተስፋ ቃል ከተነገረ ከ430 ዓመት በኋላ መሃል ላይ መጣና ገባ። ይሄም የገባው በመላእክት በኩል ነው የተሰጠው ስለ መተላለፍ በመካከል እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። ጭማሪ ነው። መካከለኛው ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም፣ አይደለም። መሃል ላይ የገባው ሕግ የተሰጠውን የተስፋ ቃል የሚቃወም ነው? አይደለም። ሕያው ሊያደርግ የሚቻል ሕግ ተሰጥቶ ቢሆን ኖሮ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። ሕያው ሊያደርግ የሚቻል ሕያው የሚያደርግ ሕግ ተሰጥቶ ቢሆን ተስፋውን ሕያው የሚያደርግ ቢሆን ኖሮ ጽድቅ በሕግ ነበር የሚገኘው። አሁን ግን ሕያው ሊያደርግ አልመጣም። ታዲያ ለምንድን ነው የመጣው? ከሕግ የሆነው ነገር ከሕግ በሆነ ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ሁሉ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቷል፣ ሕግንም ጨምሮ ሁሉንም ዘግቷል።
እምነት ሳይመጣ፣ እምነት ክርስቶስ ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ሕግ ሞግዚት ሆኖ ከሕግ በታች ተሰጥተን የተስፋ ቃል መጀመሪያ ተነገረ። ከ430 ዓመት በኋላ ሕግ ተሰጠ። ይሄ ሕግ ስራው ተስፋ ቃል ከ430 ዓመት በፊት የተነገረው ተስፋ ቃል እስኪመጣ ድረስ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። ከሕግ በታች ተዘግተን እስር ቤት ነው የሆነ ቦታ የተዘጋንበት፣ ከዚህ ክልል እንዳትወጡ ተብለን የተዘጋበት ነበርን። ተዘግተን በሕግ በታች እንጠበቅ ነበር። ከሕግ በታች እንጠበቅ ነበር። እስር ቤት ታስራችሁ የምታውቁ ከሆነ አንድ ክልል አለ መውጣት ማትችሉበት፣ መንቀሳቀስ የምትችሉት ከዛች ክልል ውጪ መውጣት አትችሉ። ማሰብ ትችላላችሁ፣ አካላችሁ ግን ከዛ ክልል ከታጠረው አጥር መውጣት አትችሉ። ሕጉ አለ አስቀድሞ የተነገረው የተስፋ ቃል እስኪመጣ ድረስ ከሕግ በታች እንጠበቅ ነበር። የምንጠበቅበት እስር ቤት ነበረ። እንደዚህ እምነት በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ሕግ ወደ ክርስቶስ የሚያመጣ ሞግዚታችን አሳዳጊያችን ሆኗል። አሁን ሞግዚት ነው የሆነው ወደማ ክርስቶስ እስኪመጣ ድረስ፣ ለአብርሃም የተነገረው የተስፋ ቃል እስኪመጣ ድረስ። እምነት ግን መጥቷልና እንዴ አሁን እምነት የሆነው እስኪመጣ ድረስ ተዘግተን ነበረ። አሁን ግን አለ እምነት መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። አሁን ከእንግዲህ ወዲህ ከሞግዚት በታች አይደለንም። በእምነት በኩል ሁላችን በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። አሁን የእግዚአብሔር ልጆች የሚባል ስታንዳርድ ስርዓት መጥቷል። ከሕጉ ተለይታችኋል። ሕጉ ተስፋው ከተሰጠ ከ430 ዓመት በኋላ ነው የመጣው። ይሄ ሲመጣም በመላእክት በኩል ነው የተሰጠው የተጨመረው። ይሄ የተጨመረው ተስፋ ይሄ ሕጉ የተስፋውን ቃል ሕያው ሊያደርግ ቢሆን ኖሮ ጽድቅ በሕግ ይሆን ነበር። አሁን ግን ጽድቅ ሕግ የተስፋው ዘር እስኪመጣ ድረስ ተጠብቀን የቆየንበት ሞግዚት ነበረ። አሁን ከሞግዚት በታች እንዳንሆን እምነት መጥቷልና ከዚህ በኋላ ከሞግዚት በታች አይደለንም። አሁን የእግዚአብሔር ልጆች ነን። ስለዚህ የእግዚአብሔር ልጆች ነን በሚል ርዕስ በሚቀጥለው አስተምራለሁ። ሰዓቱ እየሄደብኝ ስለመጣ ነው። ዘመናችሁ የተባረከውን ይህን አድራሻ subscribe አድርጉት። ለሌሎች የትምህርት መድረስ እንዲችል share አድርጉት። ዘመናችሁ የተባረከ ይሁን። ፓስተር ይስሐቅ የንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ። ሻሎም።